በአሁኑ ጊዜ እንደምታውቂው በአፍሪካና በሌሎች ሀገሮች ምርጫ ሲባል ጎማ ከማቃጠል ጀምሮ የሰው ሕይወት እያለፈና በርካታ ንብረቶች እየወደሙ ያሉበት አይነት ሁኔታ ነው የሚታየው። እኛ ኢትዮጵያውያን ግን በዚህ በዘንድሮው ምርጫ መምረጥ የሚችልና ሰላም ወዳድ መሆኑን ያሳወቀበት ሁኔታ ነው የተፈጠረው። አልቃሻ አገር አድርገው ሲያዩ የነበሩና ሌሎች ሌሎች ያላስፈላጊ ጥላሸት ሲለጥፉ የነበሩ አውሮፓውያን ወላ የዓለም ሚዲያዎች ሁሉ እፍረት የተከናነቡበትም ጭምር መሆኑን ያሳየበት የምርጫ ሂደት ነው።
ብዙ ለልማትም ለተለያየ ነገር እንቅፋት ሊሆኑ የነበሩ ሀገራቶችንም አንገት የሚያስደፋ ምርጫ ነው። እውነቴን ነው። በጣም ደስ የሚል ምርጫ ነው የተካሄደው። በጣም ደስ ብሎናል። ምርጫውን በሰላም ተጠናቋል።
ዲሞክራሲ ቢሰጠው ድሃም ቢሆን ገንዘብም ባይኖረው ምን ያህል ዲሞክራሲን ማስተናገድ ሰው ይችላል የሚለውን ሁኔታ የታየበት ነው።
ለእነሱ ትልቅ እፍረት ነው። ምክንያቱም ያሉት የነበረው ህዝቡ አይስማማም፣ አንድ አይደለም፣ ከመንግስት ጎን የቆመ አይደለም ሲሉ ነበር። አሁን ግን እነሱ ባሉት ልክ ቢሆን ኖሮ እቺ ሀገር ቆማ አትሄድም ነበር። ግን ጠላቶቻችን እንዲሁም ሆዳም የሆኑ አንዳንድ ይሄ ውስጥ ቅጥረኞች አሉ። እነሱ ከእነሱ ጋር ባላቸው ግንኙነት የሚፈጥሩት ውዥንብር እንጂ ውሸት እንደሆነ ይኸው በተግባር ታይተዋል።
እውነትም ስልጣን ብናገኝ ህዝቡን በትክክል እንመራለን ብለው አስበው የተወዳደሩ ከሆኑ ህዝቡ በትክክል መርጧል፣ ያለምንም ጣልቃ ገብነት በአካባቢያችን እንዳየ ነው ማለት ነው። ስለዚህ ህዝብ የሰጣቸውን ድምፅ መቀበል አለባቸው።
ተሸናፊ የፖለቲካ ፓርቲ ተሸንፍ ያለው ብሎ ሳይሆን በነፃነት ተወዳድሮ ያለምንም ሁከት በሰላም መጠናቀቁ በራሱ እንደ አሸናፊነት ቆጥሮ ቀጣይ እንደገና ተዘጋጅቶ አስቦ ሊመጣ የሚችልበትና ይህንን ምርጫ ለአሸናፊ ወገን መልካም የስራ ዘመን ብሎ ሊለቅ የሚችልበት መንገድ ነው መፍጠር ያለበት።
ተፎካካሪዎች በተለይ ማለት ነው አሁን የሚመጣው ውጤት ተቀብለው ማለት ነው ለአገር ብሎ ለህዝብ ብሎ የሚያስቡ ከሆነ ማለት ነው ይሄንን ተቀብለው ማለት ነው ተጨባብጠው እጅ ላይ ተጨባብጠው ተደጋግፎ ይህችን ሀገር በአንድ ማቆም እንደሚገባቸው መልእክቴ ማስተላለፍ ፈልጋለሁ።
ካሸነፉም ለሀገር ነው፣ ከተሸነፉም ለሀገር ነው። ቀጣይ ጊዜም ከዚህ የተሻለ ነገር አሻሽለው መጣው ተቀብለው ሀገራቸውን ለሀገራቸው ለሕዝባቸው ለማገልገል ከፈለጉ ሰላምን ተከትለው መጓዝ ነው ያለባቸው።